የጾም ጸሎታችን ዋናው መሪ ሀሳብ በንስሐና በጾም ጸሎት በእግዚአብሔር ፊት በመሆን ሁለንተናዊ ተሐድሶን ማምጣት የሚል መልእክት ነው የያዝነው። እኛ በቤተ ክርስቲያናችን እግዚአብሔር ፊት ጊዜ እየወሰድን እየጸለይን ነው። ሁለንተናዊ ተሐድሶን ለማምጣት በአዲስ ኪዳን የሚታደስ ጣሪያ፣ የሚታደስ ግድግዳ የለም። ምናልባት በብሉይ ኪዳን ቤተ መቅደስ ይታደሳል። በብሉይ ኪዳን የእግዚአብሔር ቤት መሰዊያ ማቅረቢያዎች ወይም የመሰዋት ዕቃዎች ይታደሳሉ። እግዚአብሔር ግን ስለማያረጅ አይታደስም። መንፈሱ ስለማያረጅ አይታደስም። ዛሬም ወደ እኛ ዘመን ስናመጣው ቤተ ክርስቲያን፣ በቤተ ክርስቲያን ውስጥ ያለን ቅዱሳን በትክክል ልንታደስና ክርስቶስ ወደሚፈልገው ወደ ትክክለኛው ሕይወት ውስጥ በመግባት የእግዚአብሔርን ፍቃድ ለማድረግ ሁለንተናዊ ታድሶ ከመቼውም ጊዜ በላይ የሚያስፈልገን ጊዜ ይሄ ጊዜ ነው። ከዚህ የተነሳ ሁለንተናዊ ታድሶ ለማምጣት በእግዚአብሔር ፊት በጾም በጸሎት አብራችሁን ሁኑ። ቤታችሁን፣ የግል ሕይወታችሁን ይዘን ነው በእግዚአብሔር ፊት የምንቆመው። ምድሪቷን ይዘን፣ አብያተ ቤተ ክርስቲያን ይዘን ነው በእግዚአብሔር ፊት የምንሆነው። ስለዚህ እናንተም የታድሶን መንፈስ በዚህ ውስጥ እንድታስቡት እንጋብዛችኋለን። የመልእክታችን መሪ ቃል ከሆነው አንዱ ክፍል እንካፈላለን። ነህምያ ምዕራፍ 1 ላይ ያለውን ቃል እንደዚህ የሚል ቃል አለ። በአንተ ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያ ለሙሴ ያዘዝከውን ትእዛዝ፣ ሥርዓት፣ ሕግ አልጠበቅንም። አሁንም ብትተላለፉ በሕዝብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓት፣ ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባችኋለሁ፣ ስሜም ይኖርባት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ። እነዚህ በታላቅ ኃይልና በብርቱ እጅ የተቤዠካቸው ባሪያዎችህ ሕዝብ ናቸው። ጌታ ሆይ፣ እጅህ የባሪያዎችህን ጸሎት ስምህንም ይፈሩ ዘንድ የሚወዱህትን የባሪያዎችህን ጸሎት ያደምጥ ዘንድ ዛሬም ለባሪያህ አከናውንለት። በዚህም ሰው ፊት ምሕረትን ስጠው። እኔም ለንጉሥ ጠጅ አሳላፊ ነበርኩ ይላል። ክብር ለእግዚአብሔር ይሁን። ከዚህ ክፍል በመነሳት ጸሎታችንን እንቀጥላለን። እዚህ ክፍል ላይ ነህሚያ እንደሚናገረው እንደምታዩት ነህሚያ በኬስሎ ወር በሚባለው በ20ኛው ዓመት በኬስሎ ወር እንዲሆን እኔ በሱሳ ግንብ ሳለሁ እያለ ይናገራል። በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ መጣ ይላል። የንጉሥ ጠጅ አሳላፊ ሆኖ እያገለገለ ባለበት ጊዜ ነህሚያ ምንም እንኳን ምቹ በሚመስልና እርሱን የደላው በሚመስል ስፍራ ላይ እንኳን ቢቀመጥም መንፈሱም ልቡም ማንነቱም የነበረው የተበተነችው ምድሩ ላይ፣ ምንም ያ ወቅት እንኳን የእግዚአብሔር ቃል እንደሚያረጋግጥልን ሕዝቡ ከተበተነበት ምድር ተሰብስቦ ወደ ኪዳኑ ምድር፣ ወደ እስራኤል ምድር የገባበት ወቅት ቢሆንም በሚገርም አይነት ሁኔታ ወደ ኪዳን ምድር ገብተው እንኳን የተቀመጡት ፍርስራሽ ላይ ነው ያሉት፣ ፍርስራሽ ላይ ነው። ኪዳን ምድራቸው የተገባላቸው ያ በነቢዩ በኤርምያስ የተነገረው የትንቢት ቃል 70ው ዓመት ሲፈጸም ትጎበኛላችሁ ባላቸው መሰረት ምንም እነሱ ዘመኑን ቢረሱት ጊዜውን ባያውቁት እግዚአብሔር ሊጎበኛቸውና ሊያስባቸው የመጣ ዘመን ነው። ምክንያቱም ነህሚያ፣ ዕዝራ፣ ዘካርያስ፣ ሐጌ ደግሞ በዛ ወቅት እግዚአብሔር እንደገና ሕዝቡን ጎብኝቶ ወደ ምድሩ የሚሰበስብበት ጊዜ ቢነሱም እነ ኤርምያስ እየተናገሩ እየተነበዩ ሕዝቡ ካለመስማት ተላልፎ ለምርኮ ተሰጥቶ እግዚአብሔር አሁን ያንን ስራ መስራት ጀምሯል። በማ ምክንያት? በእዝራ ምክንያት፣ በዘካርያስ ምክንያት፣ በሐጌ ምክንያት ያን እንቅስቃሴ አድርጎ ወደ ምድር ገብተዋል። ህዝቡ የተወሰነ ህዝብ ገብተዋል። ገብተው ግን ምን ላይ ነው የተቀመጡት? ፍርስራሽ ላይ የተቀመጡበት ጊዜ ነበር። ነህሚያ ደግሞ አልተመለሰም። እንደውም ከተመላሾች ጋር አልነበረም። እሱ በሴሎ ሆኖ ለንጉሥ ጠጅ አሳላፊ ሆኖ ነበር የሚያገለግለው። ነገር ግን ልቡ የቀረው እዛ ተሰብስቦ ገብቶ ፍርስራሽ ላይ የተቀመጠ ህዝብ ላይ ነበር። ወገኖች ሊጎበኙት ሲመጡ ስለ ህዝቡ ይጠይቃል፣ ስለ ምድሩ ይጠይቃል። እየጠየቀ ምንድን ነው፣ እንዴት ነው ያሉት ወገኖቼ ብለው ሲጠይቁ ፍርስራሽ ላይ ነው ያሉት፣ ፍርስራሽ ላይ ወድቀዋል፣ የሚኖሩበት ስፍራ እንዲህ ነው ብለው ሲነግሩት አዘነ ይላል ነህምያ። እንደውም አያሌ ቀን ምን ይል ነበር? ይጾምና ይጸልይ ነበር በእግዚአብሔር ፊት፣ እግዚአብሔር ልመና እንዲሰማው ማለት ነው።
ከጸለያቸው ጸሎቶች አንዱ ወደ እግዚአብሔር ንስሐ በመግባት እኔና የአባቴ ቤት በድለናል፣ ምሕረትን አድርግልን፣ በድለንሃል። ማን የበደለው? እኔና የአባቴ ቤት በድለናል። ወደ ሌላ ወደ ማንም ሰው ነህምያ እጁን አልዘረጋም። መጀመሪያ ራሱን ነው ያየው። በራሱ ሕይወት እግዚአብሔርን እሱና የአባቱ ቤት እንደበደሉ፣ ያ የኪዳን ሕዝብ ደግሞ እንደበደለ ለእግዚአብሔር ያሳይ ነበር። የበደሉበትን ደግሞ ምክንያት ያሳዩ ነበር። ትእዛዝህን አልጠበቅንም፣ ሕግህን አላደረግንም። ከዚህ የተነሳ ምን ብለናል? ተበትነናል፣ ተጥለናል፣ ተዋርደናል። ከዚህ የተነሳ ምን ብለናል? ትእዛዝ ባለመጠበቅ፣ ሕግህን ባለማክበር ምን ሆነናል? ፍርስራሽ ላይ ተቀምጠናል። አስበን እያለ አያሌ ቀን ምን ይል ነበር? በእግዚአብሔር ፊት ይጾምና ይጸልይ ነበር። ብርቱ ጩኸት ነበር የሚጮኸው። እንደውም እባክህ ዓይኖችህን በእኛ ላይ አድርግ፣ ፊትህን ወደ እኛ መልስ፣ በቃችሁ በለን ብሎ ነበር የሚጮኸው። ዛሬም እኔ ለኢትዮጵያውያን ቅዱሳን፣ ለቤተ ክርስቲያን፣ ለአብያተ ቤተ ክርስቲያን፣ ኢትዮጵያ ምድር ላይ ለምንኖር ለእያንዳንዳችን መልእክት አለኝ። አሁን ይሄ ጊዜ ፍርስራሽ ላይ ተቀምጦ ሰው እንደገና አያምፅም። ፍርስራሽ ላይ ተቀምጦ ሰው እንደፈለገ ተመችቶት አይኖርም። ምናልባት አንዳንድ ጊዜ ራሳችንን ስንረሳ፣ ያ ያለንበት atmosphere ሲመቸን ያ ትክክል መስሎን ልንኖር እንችላለን። አንድ ነገር ነግራችኋለሁ ወገኖቼ፣ አሁን ያለንበት ነገር ትክክል አይደለም። ወደ ትክክሉ እንዲመጣ ሁላችን ራሳችንን የምናይበት ጊዜ። ስለዚህ ይሄን ጊዜ ከመቼውም በላይ በእግዚአብሔር ፊት ጊዜ ወስደን፣ በእግዚአብሔር ፊት ከግል ሕይወት፣ ከቤተሰብ ሕይወት፣ ከቤተ ክርስቲያን አገልጋዮች ሕይወት፣ አብያተ ቤተ ክርስቲያን በአንድ መንፈስ ጊዜ ወስደን እኛ በድለናል ብለን በእግዚአብሔር ፊት የምንወድቅበት ነው። ምክንያቱም እግዚአብሔር በንስሐ ለሚመለሱ የሚመለስ አምላክ ነው። ራሳቸውን አይተው ይቅርታ ለሚጠይቁ ምሕረት የሚያደርግ አምላክ ነው። ወገኖቼ፣ ዛሬ እንዴት ነው በእግዚአብሔር ፊት ወድቀን እየጸለይን ያለ ነው? በዚህ ጊዜ እንኳን ራሳችንን እንዴት ነው እያየን ያለ ነው? ባለንበት ሁኔታ ተመችቶን ተቀምጠናል። ትክክል መስሎናል። ያለው ነገር ሁሉ እየሄደ ያለው የምድራችን ሁኔታ፣ የወረርሽኙ ሁኔታ፣ የቤተ ክርስቲያን መዘጋት፣ የቅዱሳን መበተን፣ የቤተሰብ በር ዘግቶ መቀመጥ፣ የስራ ማጣቱ፣ ሰዎች ባሉበት condition ውስጥ የአመፁ የሁከቱ ነገር ትክክል ነው እንቀመጥ፣ ይሄ ለቤተ ክርስቲያን አልተሰጣትም። መጽሐፍ ሲናገር እንዲህ ይላል፣ የእግዚአብሔር ቃል የተናገረን በዚች ምድር ላይ ቤተ ክርስቲያንን ምን እላለሁ? እመሰርታለሁ፣ የገሃነም ደጅ አይችሏትም። ቤተ ክርስቲያን የገሃነም ደጅ የማይችሏት በእግዚአብሔር ኪዳን በክርስቶስ ደም የተመሰረተች ናት። ቤተ ክርስቲያን የዘጋችው የሚዘጋ ነው፣ የከፈተችው የሚከፈት ነው። ዛሬ ባለንበት condition ይሄንን እግዚአብሔር ለቅዱሳን፣ ለቤተ ክርስቲያን፣ ለእግዚአብሔር ሕዝብ የሰጠውን ስልጣን መጀመሪያ ራሳችንን በማየት፣ እኛ ወደ እግዚአብሔር በመመለስ፣ ትክክለኛ position ኣችንን በመያዝ ያንን ቁልፍ ልናነሳ ያለበት ጊዜ ነው። ወገኖች፣ አንድ ነገር ነግራችኋለሁ። ቁልፋችሁን አንሱ። የጣልነው ቁልፍ አለ። ቤተ ክርስቲያን የጣለችው ቁልፍ አለ። አገልጋዮች የጣላችሁት ቁልፍ አለ። የቤተ ክርስቲያን መሪዎች የጣላችሁት ቁልፍ አለ። ቅዱሳን የጣላችሁት ቁልፍ አለ። የዘጋችሁት የሚዘጋላችሁ፣ የከፈታችሁት የሚከፈትላችሁ፣ ኪዳን ያለባችሁ ሰዎች የጣላችሁት ነገር አለ። የጣልነው ነገር አለ። ያን አንስተን ትክክለኛ position ኣችን ላይ ብንቀመጥ ዛሬ ሰማይ የማይሰማን ምክንያት የለም። መለኮት እኛን ሳይሰማ በጩኸታችን የሚደሰት፣ በሐዘናችን የሚደሰት አምላክ አይደለም። ስንመለስ፣ ትክክለኛ ስፍራችንን ስንይዝ እግዚአብሔር የሚመለስ አምላክ ነው። ምሕረት የሚያደርግ፣ ይቅር የሚል አምላክ ነው። ስለዚህ ይሄ በዚህ የጸሎት ጊዜያችን እያንዳንዱ ሰው፣ እኔ ከአንድ ቤተ ክርስቲያን፣ ከአንድ አገልጋይ ወይ ከሀገር ብቻ ጉዳይ የለኝም። በእነዚህ የጸሎት ጊዜያችን ከእያንዳንዱ ከግላችን ከአንድ person ህይወት ጀምሮ ህይወታችንን የምናይበት ጊዜ ነው። እንመለስ። መርከቧን እያናወጠ ያለ ማን ነው? ስለዚህ መርከቧ እየተናወጠች ያለችበት ምክንያት በማን ምክንያት ነው? Position ኣችን እንይዝ ዘንድ በተለይ ለቤተ ክርስቲያን ትልቁ የመመለስ ጊዜዋ ይሄ ጊዜዋ ነው። ዱለት ከሚል ጋር ዱለት የምንል፣ ከሚጮህ ጋር የሚጮህ፣ ችግር ከሚያወራ ጋር ችግር ልናወራ አልተጠራንም። ቁልፍ አለ እጃችን ላይ። ያ ቁልፍ ወድቋል። የቱ ጋ ነው የጣልነው? በግል ህይወት፣ በግል በ person፣ በአንድ person የቱ ጋ ነው ቁልፍን የጣልከው? እንደ ቤተ እያለች፣ ሕያው ሆና እየተንቀሳቀሰች እያለ ሊቀጥል አይገባው። የመዝጋትም የመክፈትም ስልጣን የተሰጣት ቤተ ክርስቲያን ምድር ላይ አለች። አልተነጠቀችም፣ ገና ናት። ስለዚህ ዛሬ በያላችሁበት ይሄን ደወል እደውልላችኋለሁ። ተነሱ። ይሄ ጊዜ በእግዚአብሔር ፊት ወድቃችሁ ራሳችሁን አዋርዳችሁ ትክክለኛ ንስሐ ገብታችሁ ትክክለኛ position ኣችሁ ላይ መጥታችሁ የጽድቅና የቅድስና ሕይወት ክርስቶስ የሚፈልግበት አካል የሆነው ክርስቶስ በሙላቱ ወደሚገለጥበት position መጥተን እያንዳንዳችን ያን ቁልፍ አንስተን ለምድር መፍትሄ፣ ለትውልድ መፍትሄ፣ ለቤተ ክርስቲያን መፍትሄ፣ ለእግዚአብሔር ሕዝብ መፍትሄ ልንሆን የሚገባበት ጊዜ ነው። በየቤታችሁ ያላችሁ ቅዱሳን ቀን እንደ ተራም ያልቅባችሁ፣ ውሎ እንደ ተራም ያልቅባችሁ፣ በእግዚአብሔር ፊት ጨርሱት። መንገድ ላይ እያወራችሁ የምትጨርሱትን ቀን አሁን ተዋርደናል በሉና የተዋረድንበት ጊዜ ነው። በእግዚአብሔር ፊት ጨርሱት። 6ና 7 ወር በኮቪድ ምክንያት በር ተዘግቶ ተቀመጣችሁ። ቀጣይስ ምንድን ነው የምታስቡት? እኛ እያለን ቁልፍ እያለ ቀጣይ እንደዚህ እንቀጥል? ትውልድ ትምህርት ቤት አይማር አይግባ፣ ልጆቻችሁ ቤት ተቀምጠው ዘመን ይለቅባቸው። ወጋው ይሄን መንፈስ ጁራ ባሳ ኢየሱስ። መንደር ላይ እያወራችሁ በግል ጉዳያችሁ ላይ ሆናችሁ አሁንም ምድር ተጨንቃ ዓለም ተጨንቆ ኪዳን ተቀምጦብን ዛሬም ቤተ ክርስቲያን ኪዳኗ ሳይፈጸም እኛ ጋር ኪዳኑ ተቀምጦ መርከቡ እየተናወጠ ሰዎች የጫኑትን ጭነት ጥለው እየጨረሱ ወደ ባሰ ምጥ እንሂድ። ተመለሱ። ይሄ የመመለስ ጊዜ ነው። ቤተ ክርስቲያን ተመለሺ፣ መሪዎች ተመለሱ፣ አገልጋዮች ተመለሱ፣ የእግዚአብሔር ሕዝብ ተመለስ። እግዚአብሔር ወዳየልህ level ተመለስ። እግዚአብሔር ወዳለ position ተመለስ። Position ኣችን ላይ እኛ ስንገባ፣ እኛ ስንመለስ ምድር እፎይ ትላለች። የእኛ መመለስ እግዚአብሔር ያፋችንን ቃል ይሰማል። የማንንም መመለስ አትጠብቅ። በግልህ አንተ ቤት ውስጥ ተመለስ። የማንንም መመለስ አትጠብቂ። በግልሽ አንቺ ቤትሽ ውስጥ ተመለሽ። ውደቂ በእግዚአብሔር ፊት፣ ውደቅ በእግዚአብሔር ፊት። ዛሬም ትዞራለህ፣ ዛሬም ታወራለህ፣ ዛሬም ትሮጣለህ፣ ነገ ትዋረዳለህ። ኢየሱስ በደጅ ነው። ፈጥነህ ቁልፍህን አንሳ፣ ቁልፍሽን አንሺ። የቱ ጋር ነው ያለ ነው? ክብር ለጌታ ይሁን። ስለዚህ በዚህ መንፈስ ነው ይሄን የጸሎት ጊዜ የምናሳልፈው። ቅዱሳን ንቁ። ይሄ የመንቃት ጊዜ ነው። ዘይታችሁን በዕቃችሁ አድርጋችሁ ኢየሱስን ጠብቁት። ዘይት ያለቀባችሁ ሰዎች ኃይል ጠይቁ፣ ጸልዩ። ጸልይበት ጊዜ ይሄ ጊዜ ነው። ክብር ለጌታ ይሁን። ስለዚህ በግል ሕይወት ራሳችንን እያየን በዚህ ሰዓት እንጸልያለን። በእግዚአብሔር ፊት በድለናል እያልን አገልጋዮች አንድ ላይ ሆነን አብረን በግል ሕይወት በእግዚአብሔር ፊት እንጸልያለን። ስለ ግል ሕይወታችን ይህን ቴሌቪዥን የምትመለከቱ በየቤታችሁ ያላችሁ በእግዚአብሔር ፊት በድለናል፣ ምሕረት አድርግልን፣ ይቅር በለን፣ እኔና የአባቴ ቤት በድለናል ብለን እንደ ነህምያ የምንወድቅበት ጊዜ ነው። ይህንን ሕይወት ተለማመዱ በቤታችሁ ሆናችሁ። አንዳንድ ጊዜ ቴሌቪዥን ስናይ ከራሴም ልምድ ነው የምነግራችሁ። ማንም ቴሌቪዥን ላይ ለመታየት የሆነ ነገር ለማድረግ ዜና አይደለም፣ fiction አይደለም የሚነበበው። መንፈሳዊ ቴሌቪዥን ስታዩ ራሳችሁን ከዛ ከምታዩት ከመጣው ከተለቀቀው መንፈስ ጋር connect አድርጉ። ያን ጊዜ ነው የሚያገኛችሁ። ቤታችን ውስጥ ቴሌቪዥኑን ከፍተን እኛ ሌላ ቦታ ነን ያለነው። ይሄን ጸሎት ለመከታተል ቴሌቪዥን ከፍታችሁ መዞር አይጠበቅባችሁ። ግቡና እዚህ መንፈስ ውስጥ ከእኛ ጋር ጸልዩ። የዚያን ጊዜ connect አድርጋችሁ መንፈስ ውስጥ ትገባላችሁ።
እግዚአብሔር በሰጠን ጊዜና እድል ውስጥ ደግሞ ለእግዚአብሔር የሚሆነውን ለእግዚአብሔር ፈቃድ የሚውለውን ማንነት የምንሰራበት ጊዜና ሰዓት ነው። ክብር ለኢየሱስ ይሁን። እንግዲህ በራሳችን ሕይወት ዙሪያ እግዚአብሔርን ማወቅ ስለሚገባ እግዚአብሔርን የሚያውቅ ሕዝብ ይበረታል ያደርጋል ይላል መጽሐፍ ቅዱስ። በግል እግዚአብሔርን አውቀን የምናገለግልበትን ሕይወት በግል የተሰራ ማንነት እንዲኖረን እግዚአብሔር በሰጠን ጊዜ ለእግዚአብሔር በግል ሕይወት ባልታዘዝንበት፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ ቅድሚያ ባልሰጠንበት ጉዳይ ሁሉ ላይ ዛሬ ምሕረት ጠይቀን እንደገና ደግሞ በምህረት መንፈስ ታንጸን ወደ እግዚአብሔር ፈቃድ ወደ እግዚአብሔር ሐሳብ ውስጥ የምንመለስበትን ጊዜ እግዚአብሔር ስለሰጠን እናመሰግናለን። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ያለፈው ጊዜ ላይ በሰጠህልን ዘመን ላይ በሰጠህልን ዕድሜ ላይ በሰጠህልን መድረክ ላይ በሰጠህልን በአገልግሎት ዘመን ላይ ለፈቃድና ለቃልህ ቅድሚያ ባልሰጠንበት ጉዳይ ሁሉ በጌታ በኢየሱስ ክርስቶስ ስም ምሕረትን እንጠይቃለን። ምሕረት አድርግልን። ባለመታዘዛችን ምክንያት ምድር ተበላሽታለች።
ዘመናችን ላይ መንገስ ሲገባን፣ ዘመናችን ላይ እግዚአብሔር አምላኬ ሆይ ልጅህን መግለጥ ሲገባን፣ መድረክ በቆምንበት ስፍራ ልጅህን መግለጥ በሚገባን ስፍራ ሁሉ ባለመግለጣችን፣ ፈቃድን ባለማድረጋችን ያለፈው ግዛቶችን ሁሉ በጌታ በኢየሱስ ክርስቶስ ስም ይቅር እንድትለን ዘንድ እጸልያለሁ። ባልተሰራ ማንነት ያገለገልንበት ዘመን በኢየሱስ ክርስቶስ ስም በምህረት ይቅር እንድትለን ዘንድ እኔ እለምናለሁ። አንተ መታዘዝን ፈልገህ ፍሬህን ፈልገህ ወደ እኛ ስትመጣ ፍሬ አልባ የሆንበት ዘመን ላይ በጌታ በኢየሱስ ክርስቶስ ስም እርስ በርሳችን በመዋደድ በፍቅር መታነጽ በሚገባ በሕይወት ስርዓት ላይ እኛ ግን ያንን ባልኖርንበት ሁሉ በጌታ በኢየሱስ ክርስቶስ ስም ምሕረትን እንጠይቃለን። ምሕረት አድርገልን። የእያንዳንዳችን የሕይወት ስርዓት ባልተቃኘበት እያንዳንዱ እንቅስቃሴ ላይ አንተን ባልገለጥንበት፣ ልጅህን ባላከበርንበት፣ ቃልህን ባልኖርንበት፣ እግዚአብሔር አምላኬ ሆይ ፈቃድህን ባላደረግንበት ስፍራ ሁሉ ዛሬ ምሕረትህን እንጠይቃለን። ምሕረት ለእኛ ቤት ይሁን። ምሕረት ለሕይወታችን ይሁን። ምሕረት ለአገልግሎታችን ይሁን። ምሕረት ለምድራችን ይሁን። ለምድር መፍትሄ አድርገህ ባቆምክበት ስፍራ አልቆምንም። እኛም ከምድር እኩል እየተተራመስን አለን። እኛም ከሚጨነቁ እኩል እየተጨነቅን አለን። መፍትሄ በእጃችን ሰጥተህን፣ የሚፈውስ መድኃኒት ሰጥተህን፣ የሚያንጽ ቃል ሰጥተህን እኛ በዛ ተገልጠን ትውልድን መታደግ አልቻልንም። ዘመን ትላንትና የነበረው ዘመን ነው። ዛሬ ግን ዘመኑን የቀየረው የትውልዱ መልክ ነው፣ የትውልዱ ማንነት ነው። በጌታ በኢየሱስ ክርስቶስ ስም አንተን ባለማወቅ ባላደግንበት ስፍራ፣ አንተን ባለማወቅ እግዚአብሔር አምላክ ሆይ በበደልነው በእያንዳንዱ እንቅስቃሴ ምሕረት ጠየቅን። ምሕረትና ይቅርታን አድርገልን። ፈጽሞኑ አሁን ከእንግዲህ በኋላ የምንኖርበት ዘመን አለመታዘዝን በመታዘዝ ለውጠን፣ አለማወቅን በእውቀት ለውጠን፣ እግዚአብሔር አምላክ ሆይ ራሳችንን ክደን ለቃል ለፈቃድ የምንኖርበት ዘመን እንዲሆን ዘንድ እኔ በኢየሱስ ክርስቶስ ስም ዛሬ እጸልያለሁ። ፊታችንን፣ ልቦናችንን፣ መንፈሳችንን፣ ነፍሳችንን ወደ ቃል ዞር አድርገን ቃል የምለውን እንድንል፣ ቃል የምናገረውን እንድንናገር፣ ለፈቃድ እግዚአብሔር አምላክ ሆይ የተሰራ ማንነት እንዲኖረን ዘንድ እኔ እጸልያለሁ። የእያንዳንዳችን ማንነት በአንተ የተቀየረ ይሁን። ዳንኤል አንተን በግሉ ከማወቁ የተነሳ በሚኖርበት በስደት ምድር ላይ አንተ የምታመልከው አምላክ ማን ነው? ለምን በዚህ ጊዜ ትጸልያለህ? አትጸልዩ ባለ ጊዜ በግል የሚያውቀው አምላክ ከሚመጣ ሰልፍና ከሚመጣ ከዘመን ተግዳሮት ሊያድነው እንደሚችል በሱ ታምኖ አምላኩን እንዳስከበረ፣ ከሱ የተነሳ የእግዚአብሔር ስም በምድሪቱ ላይ እንዲጠራ እንዳደረገ፣ እኛም ዛሬ በኢየሱስ ክርስቶስ ስም ምድር ላይ ካሉ ከከንቱ ነገሮች እግዚአብሔር ሆይ ተቆጥበን ለፈቃድ ለቃል ጸንተን የምንኖርበትን አቅም አስታጥቀን። እያንዳንዱ ማንነት ለአንተ ፈቃድ የተገዛ ይሁን። እያንዳንዳችን ነፍስ ለአንተ ፈቃድ የተገዛች ትሁን። እያንዳንዳችን ማንነት በኢየሱስ ክርስቶስ ስም ለሰማያዊ አጀንዳ ቅድሚያ የሚሰጥ እንዲሆን ዘንድ እጸልያለሁ። ሁለተኛ አድርገን መኖር የማይገባን የወንጌልን የቃልን እውነት እግዚአብሔር አምላኬ ሆይ የጣልንበትን ስፍራ ትተን ዛሬ ፊት አድርገን የመጀመሪያ አድርገን ይዘን እንወጣለን። ይህ ቃል ምድሪቷን ይውረሰው። ቃል ብርሃን ነውና በምድራችን ያለውን ጨለማ ሁሉ ይግፈፈው። ያንተ ፈቃድ በእኛ ሕይወት ላይ ይፈጸም። በሰጠህን ጊዜ ቀን ሳለ የላከኝን ስራ ላደርግ ዘንድ ይገባኛል እንዳለ በጌታ በኢየሱስ ክርስቶስም በተሰጠን ቀንና በተሰጠን ጊዜ ውስጥ ያንተን ፈቃድ መፈጸም የምንችልበትን አቅም እንድትሰጠን ዘንድ እጸልያለሁ። ክብር ለአንተ ብቻ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
በግል ህይወታችን በደንብ ይሄን ቴሌቪዥን የምትከታተሉ ሰዎች አስተውላችሁ ይህን ጸሎት ደግሜ እላለሁ፣ ከኛ ጋር ጸልዩ።
እጸልያለሁ። ልዑል እግዚአብሔር አምላካችንና አባታችን ሆይ
በዚህ ሰዓት እኔና ወንድሞቼ በአንድ መንፈስ ሆነን እንጸልያለን። በጌታ በኢየሱስም ፍሬ አልባ የሚያደርግ፣ በእግዚአብሔር ቃል ፍሬ እንዳያፈሩ፣ በጸሎት ፍሬ እንዳያፈሩ፣ በአንድነት በፍቅር ፍሬ እንዳያፈሩ፣ አንተ ፊት ለፊት ተንበርክኮ አንተ ፊት ለፊት እንዳይቆዩ በጌታ በኢየሱስ ፍርሃት በእነሱ ቤት፣ ፍርሃት በእነሱ ሕይወት ውስጥ የመጣ ዛሬ ማንኛውም ይሄ ትርፍ ነገር ዕቃ በኢየሱስ የተራገፈ ይሁን። በጌታ በኢየሱስም ስልጣን ዘመናችሁን እግዚአብሔር አምላክ ሕይወታቸውን ዕድሜያቸውን ሊቆጣጠር የወጣ ማንኛውም የጨለማ ስራ እርግማን በኢየሱስ የፈረሰ ይሁን። እግዚአብሔር አምላክ ያለ ቦታ ያስቀመጠን ክፉ፣ ያለ ቦታ እንድንቀመጥ፣ ያለ ቦታ እንድንሄድ፣ ያለ ቦታ ደግሞ እግዚአብሔር አምላክ እየሄድን ዋጋ እንድንከፍል ያደረገ፣ ዋጋ የሚያስከፍለን በጌታ በኢየሱስ ክርስቶስም ስልጣን እጸልያለሁ። ከአገልጋዮች ቤት ላይ እጸልያለሁ። ከእህቶቼና ከወንድሞቼ ቤት ላይ በጌታ በኢየሱስ ክርስቶስም ስልጣን፣ በቃል በኢየሱስ ክርስቶስም ስልጣን ፍሬ እንዳያፈሩ፣ በጸሎት ፍሬ እንዳያፈሩ፣ በጌታ በኢየሱስ ሕይወታችሁን እየበላ ጊዜያችሁን እየበላ ያለ ማንኛውም ክፉ ስራ በኢየሱስ የወደቀ ይሁን። እጸልያለሁ በጌታ በኢየሱስ ስም ስልጣን ቅጠል ከዛፍ ላይ እንደሚራገፍ ዛሬ እግዚአብሔር አምላክ በዚህ ጊዜ እኛ ላይ ተጣበቀ፣ ከአንተ ከቃል ውጭ በእኛ ላይ ተጣበቀ፣ ፍሬ እንዳናፈራ ግን ሕይወታችን እያቀጨጨ፣ ስር እንዳንሰድ፣ እግዚአብሔር አምላኬ ቤታችን እግዚአብሔር አለት ላይ እንዳንመሰርት፣ አለቱ ላይ ሳይሆን አሸዋ ላይ እንድንመሰርት እየመጣ ንፋሱ የሚያስጨንቅ የትኛውም የንፋስ ኃይል፣ የትኛውም የንፋስ ጉልበት ቤታችን ውስጥ የገባ ዛሬ የወደቀ ይሁን። እጸልያለሁ። የአባቶቻችን አምላክ እግዚአብሔር ሆይ በኢየሱስም ስልጣን የአገልጋዮችን ሕይወት ያቀጨጨ፣ የአገልጋዮችን ትዳር ያቀጨጨ፣ የቅዱሳንን ሕይወት ያቀጨጨ፣ በጌታ በኢየሱስ ጤንነትን ያቀጨጨ መንፈስ እግዚአብሔር አምላኬ በፍሬ እንዳንሞላ፣ በመንፈስ እንዳንሞላ፣ በአንተ ላይ ተደግፈን በአንተ ላይ እግዚአብሔር ታምነን እንዳንንቀሳቀስ ፍርሃት በእኛ ቤት ውስጥ ያስገባ የትኛውም የፍርሃት ንፋስ በጌታ በኢየሱስ ስም ስልጣን ከግላችን፣ ከሕይወታችን ላይ፣ ከአገልግሎታችን፣ ከጤንነታችን ላይ በኢየሱስ የተመታ ይሁን። ልክ ኢየሱስ እነሱ እየተጨነቁ ሳለ፣ ግራ ተጋብቶ ሳለ፣ ፈርቶ ሳለ ኢየሱስ እንደመጣ በጌታ በኢየሱስ ስም ስልጣን ዛሬ ድንገት እግዚአብሔር ይሄን ቀንበር ለመስበር ወደ ቤታችን ይግባ። በኢየሱስ ይሄ ቀንበር ለመስበር ኢየሱስ በቃሉ ወደ ቤታችን ይግባ። እጸልያለሁ። እግዚአብሔር አምላካችንና አባታችን አይኖችን ፈርቶ ሲቀመጡ ድንገት አንተ ገብተህ የእነሱን ታሪክ እንደቀየርክ ዛሬ እኔ እጸልያለሁ በጌታ በኢየሱስ ስም ስልጣን ድንገት ዛሬ በቅዱሳን አይምሮ ውስጥ ድፍረትን የሚሰጥ፣ እንድንጸልይ የሚያደርግ በጌታ በኢየሱስ መንፈስ ወደ እነሱ ቤት እንዲገባ እኔ እጸልያለሁ።
በአንተ ቃል እግሮቻችን እግዚአብሔር አምላክ በወንጌል ተቃንተን በጠላቶቻችን ፊት ቆመን እግዚአብሔር አምላክ መምታት የምንችልበት የወንጌል ኃይል መግለጥ የምንችልበት ኃይልና መንፈስ በእያንዳንዳችን ላይ ይገለጥ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለ ሁሉ ስምህ ይባረክ።
እኛ በጥቂቱ ነው አሁን የጸለይንላችሁ። ይሄንን አገልግሎት የምትካፈሉ ሰዎች እኛ የግል ህይወታችሁን እንድታዩ፣ በግል ህይወታችሁን በየቤታችሁ check እንድታደርጉ በጥቂቱ እግዚአብሔር መንፈስ በገለጠልን አቅጣጫ ነው የጸለይነው። አሁን ግን ይሄ እየተጸለየ ወደ ውስጣችሁ የሚበራላችሁ የሚመጣላችሁ መጸለይ ያለባችሁ የትኛውም አቅጣጫ ፈትሻችሁት በዛ አቅጣጫ በእግዚአብሔር ፊት ንስሐ ግቡ፣ ጸልዩ። ክብር ለጌታ ይሁን።